ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም
ሰላም
እምይእዜሰ
ኮነ።
ፍስሐ ወሰላም።
የተከበሩ አባታችን ሊቀ ጉባኤ ዝናቡ አቻምየለህ፣ የዊትን ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ እንዲሁም የተከበራችሁ አባቶች አዕይንተ እግዚአብሔር ካህናት፣ በየማዕረጋችሁ ለአገልግሎት የምትፋጠኑ ላእካነ ምስጢር ወንድሞች ዲያቆናት፣ እንዲሁም በዚህ ሰዓት በተለያየ ስፍራ ሆናችሁ የእግዚአብሔርን የማጽናናት ድምፅ ለመስማት የተዘጋጃችሁ የተወደዳችሁ ምእመናንና ምእመናት፣ በዘላለም ፍቅሩ በወደደን ኃጢአታችንንም በደሙ ፈሳሽነት ባጠበልን ሞታችንንም በሞቱ በደመሰሰልን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? ቸርነቱ ምሕረቱ ብዙ የሆነ ልዑል አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተቆጥቶ ሳያጠፋን ከዚህ በምድር ላይ ከመጣው ክፉና ቀሳፊ በሽታ ሰውሮ ምሕረቱንና ቸርነቱን አብዝቶ እስከዚህ ሰዓት ስለጠበቀንና ቃሉን እንድንሰማም ስለፈቀደልን ክብርና ምስጋና ለተወደደው ስሙ ይሁን። እንኳን ለታላቁ በዓል ለበዓለ ዕርገት ዋዜማ በሰላምና በጤና ሁላችሁንም አደረሳችሁ። እንዲሁም ዛሬ ለምናስበው ለታላቁ ለገናናው መልአክ ለቅዱስ ገብርኤል በዓልም እንኳን በሰላምና በጤና አደረሳችሁ አደረሰን። የተራዳዩ መልአክ የቅዱስ ገብርኤል ረዳትነት ጠባቂነት አይለየን። ደህንነት ከእግዚአብሔር ዘንድ ነው። ደህንነት ከእግዚአብሔር ዘንድ ነው። ትንቢተ ዮናስ ምዕራፍ 2 ቁጥር 9። እንደ አምላካችን ቅዱስ ፈቃድ ባለችን ቀሪ ሰዓት በዚህ ርዕስ እንነጋገራለን። አምላካችን እግዚአብሔር ሁላችንንም እንዲያስተምረን እንዲመክረን አስተዋይ ልቡናንም እንዲያድለን ቅዱስ ፈቃዱ ይሁንልን። እንግዲህ መዝሙሩንም በዛው እንድዘምር ተጋብዣለሁኝ። ይህንን የትምህርታችን ርዕስ የመነሻ ሐሳባችንን እያሰላሰላችሁ የመግቢያ አጠር ያለ መዝሙር እንዘምርና ወደ ቃሉ እንሄዳለን። መዝሙር እንዘምራለን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን።
በእመቤታችን በቅድስት ድንግል ማርያም አማላጅነት
እናምናለን።
አምነን እንዘምራለን። ቃልህ ሲነገር ልስማ ጌታ ሆይ እባክህ ልቤን ክፈተው፣ ልቤን ክፈተው የልድያን ልብ እንደከፈትክ እያልን ነው የምንዘምረው። እግዚአብሔር አምላክ የምንሰማውን ቃል በልቡናችን እንዲጽፍልን እንደ ልድያ ልቡናችን እንዲከፍትልን ይህም መዝሙር እንዘምራለን አብረን። ቃል ሲነገር ልስማ ጌታ ሆይ እባክህ፣ ቃል ሲነገር ልስማ ጌታ ሆይ እባክህ፣ ልቤን ክፈተው፣ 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 የልድያን ልብ እንደከፈትክ። ቃል ሲነገር ልስማ፣ ጌታ ሆይ እባክህ፣ ቃል ሲነገር ልስማ፣ ጌታ ሆይ እባክህ፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትክ። ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትክ። ቃል ሲነገር ልስማ፣ ጌታ ሆይ እባክህ፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትክ። ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትክ። አምላካችን እግዚአብሔር የልድያን ልቧን እንደከፈተላት ቃሉንም እንድታስተውል እንደረዳት እኛም የምንሰማውን የእግዚአብሔርን ቃል እንድናስተውል አምላካችን እግዚአብሔር የሁላችንን ልቡና ይክፈትልን። እንግዲህ ወደ ትምህርቱ እንገባለን። ደህንነት ከእግዚአብሔር ዘንድ ነው በሚል ርዕስ ነው የምንነጋገረው። ይህን ቃል የምናገኘው ቅድም እንደተናገርኩት በትንቢተ ዮናስ ምዕራፍ 2 ቁጥር 9 ላይ ነው። ይህንን ቃልም የተናገረው ይህንን ጸሎትም የጸለየው ነብዩ ዮናስ ነው። እንግዲህ ዛሬ ይህንን ርዕስ የመረጥንበት ዓላማ ሁላችሁም የዮናስን ትንቢት፣ ትንቢተ ዮናስን፣ የነብዩ ዮናስን መጽሐፍ ታሪኩን በደንብ ታውቁታላችሁ። በተለይ ጾመ ነነዌ በመጣች ጊዜ ሁልጊዜ የሚነገር፣ የሚተረክ፣ የሚሰማ ታሪክ ነው። ነገር ግን ይህ ታሪክ በጾመ ነነዌ ብቻ ሳይሆን በሌላም ጊዜ ልናነበው፣ ልናጠናው፣ ልንገነዘበው የሚገባ በውስጡ ታላቅ ቁም ነገሮችን የያዘ መጽሐፍ ነው። በዚህ ሰዓት ይህንን ርዕስ የመረጥንበትም ዓላማ ያለንበት የፈተና ሰዓት በነነዌ ሰዎች የመጣውን ያንን የጥፋት ዘመን የሚያስታውስ እንዲሁም የእግዚአብሔር ቸርነት ምን ያክል በዛ በነነዌ ሰዎች ላይ እንደተገለጠ፣ የንስሐን አስፈላጊነት፣ የጸሎትን የጾምን አስፈላጊነት የሚያስረዳና የሚተነትን መጽሐፍ ስለሆነ ዛሬ ላለንበት የፈተና ሰዓትም ትልቅ መልእክት የሚያስተላልፍ በውስጡ ስላለው በዚህ ምክንያት ይህን ርዕስ ለዛሬ መርጫለሁ። እግዚአብሔር አምላካችን ለሁላችንም ማስተዋሉን ያድለን። እንግዲህ ነብዩ ዮናስ ይህንን ጸሎት የጸለየው በአሳ አንበሪ ሆድ ውስጥ ሆኖ ነው። ዮናስ ማለት ትርጓሜው በዕብራይስጥ ቋንቋ ርግብ ማለት ነው።
ይህ ነብይ ይኖር የነበረው በእስራኤል ሰሜናዊ ግዛት በዳግማዊ ኢዮርብዓም ዘመነ መንግስት እንደነበረ መጽሐፍ ቅዱስ ይናገራል። ሁለተኛ ነገሥት ምዕራፍ 14 ቁጥር 25ን ስናነብ የዮናስ የነበረበትን ዘመን ያብራራል። የሚኖረውም በገሊላ አውራጃ በጋቴፌር ከተማ እንደነበረ ይናገራል። ታዲያ በዕለታት አንድ ቀን የእግዚአብሔር ድምጽ ወደ ነብዩ ዮናስ እንዲህ ሲል ትንቢተ ዮናስ ምዕራፍ 1 ቁጥር 1 ሲጀምር የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል። ወደዚያች ወደ ታላቂቷ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቱ ወጥቷልና በእርሷ ላይ ስበክ ብሎ እግዚአብሔር ነቢይ ዮናስን አዘዘው ነው የሚለው እግዚአብሔር ቃል። ታዲያ ይህ ቃል ወደ ነቢይ እግዚአብሔር ወደ ዮናስ ሲመጣ የዮናስ መልስ ምን ነበረ ብለን ስንጠይቅ እዛው ላይ ዝቅ ብሎ ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ ነው የሚለው። እግዚአብሔር ዮናስን ወደ ነነዌ ከተማ ሂድ፣ እነሆ ከተማዋ ልትጠፋ ነውና የንስሐን ስብከት ስበክላቸው ብሎ ሲልከው ነብዩ ዮናስ የእግዚአብሔርን ድምጽ ሰምቶ ወደ ተላከበት ስፍራ ከመሄድ ይልቅ ከእግዚአብሔር ፊት ሊኮበልል ወሰነ ነው የሚለው። የተወደዳችሁ የእግዚአብሔር ልጆች ክርስቲያኖች፣ ከእግዚአብሔር ፊት መሸሽ ይቻላል ወይ? ነብዩ ዮናስ እንደ ስሙ ርግብ እንደሆነ ትርጉሙ እጅግ የዋህ እንደነበረ ያመለክታል። ከእግዚአብሔር ፊት መኮብለል እንደማይቻል፣ ከእግዚአብሔር ፊት የትም መሸሽ እንደማይቻል ዮናስ እንዴት አልተገነዘበ? ከእግዚአብሔር ፊት ወዴትም መሸሽ አይቻልም። የእግዚአብሔር ልጆች፣ ነብየ እግዚአብሔር ቅዱስ ዳዊት በዚህ በመዝሙር 138 ቁጥር 16 ላይ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። እነሆ እንደ ንስር ክንፍ ብወስድም ከጽንፍ እስከ አጽናፍም ብበር አንተ በዚያ አለህ። እነሆ ቀኝህም ትይዘኛለች እጅህም ትደግፈኛለች እያለ አስቀድሞ ነብየ እግዚአብሔር ቅዱስ ዳዊት ተናግሮ ነበር። ነብይ ዮናስ ግን ይህንን ሳይገነዘብ እግዚአብሔር ያዘዘው መንገድ ሳይሆን የሄደው ወደ ተቃራኒ መንገድ ነበር። ነብዩ ዮናስ ከእግዚአብሔር ፊት ለመኮብለል ከኢየሩሳሌም ለመኮብለል ወደ ተርሴስ ሀገር ሊሄድ ወደ ነነዌ እግዚአብሔር ወዳዘዘው መንገድ ሳይሆን ወደ መንገድ ሊሄድ ነብዩ ዮናስ ተነሳ ነው የሚለው። ዋጋም ከፍሎ በመርከብ ተሳፈረ። ወደ እግዚአብሔር መንገድ ሳይሆን የሄደው ወደ ተቃራኒ ነው። የእግዚአብሔር ልጆች፣ ዛሬም እኮ ብዙዎቻችን እግዚአብሔር ሂዱ ባለን መንገድ ሳይሆን እየሄድን ያለነው እግዚአብሔር ወደማይወደው ወደ ተቃራኒ ነው። እግዚአብሔር ግን በመጽሐፍ እንዲህ ብሎ ነው የተናገረው አስቀድሞ በኦሪት ዘዳግም ምዕራፍ 5 ቁጥር 33 ላይ በሕይወት እንድትኖሩ መልካምም እንዲሆንላችሁ በምትወርሷትም ምድር እድሜያችሁ እንዲረዝም እግዚአብሔር አምላካችሁ ባዘዛችሁ መንገድ ሁሉ ሂዱ ይላል። ስለዚህ ዛሬም ለሁላችን ለክርስቲያኖች እግዚአብሔር የሚናገረው ይህንን ቃል ነው። በሕይወት ለመኖር ከፈለግን፣ መልካምም እንዲሆንልን ከፈለግን፣ በምንኖርባት ምድር እድሜያችን እንዲረዝም ከፈለግን እግዚአብሔር ሂዱ ባለን መንገድ ላይ መሄድ አለብን። ዛሬ ብዙ ሰው እግዚአብሔር ሂዱ ባለው መንገድ ላይ ሳይሆን የሚሄደው እንደ ነብዩ እንደ ዮናስ እግዚአብሔር ሂድ ወዳላለው ወደ ተቃራኒ መንገድ ነው። በዚህ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ በመንገድ ዳር ቁሙ፣
ተመልከቱም፣ የቀደመችውንም መንገድ እወቁ፣ መልካሚቷን መንገድ የትኛዋ እንደሆነች ጠይቁ፣ በእርሷም ላይ ሂዱ ይላል። በነብዩ በኤርምያስ የተነገረ ቃል ነው። ነገር ግን እነርሱ አንሄድባትም አሉ ነው የሚለው። ነብየ እግዚአብሔር ዮናስም ሂድ ወደ ተባለው መንገድ ሳይሆን የሄደው ወደ አልታዘዘበት ወደ ተቃራኒ መንገድ ነበረ። እግዚአብሔር ሂዱ ባላለን መንገድ መሄድ ዋጋ ያስከፍላል ክርስቲያኖች። ነብዩ ዮናስም እግዚአብሔር ወዳላዘዘው መንገድ ወደ ተቃራኒ መንገድ ስለሄደ ነብዩ ዮናስ ፈተና ገጠመው። ወዲያው ዋጋ ከፍሎ በመርከቡ ሲሳፈር እነሆ እሱ የገባበት መርከብ ማዕበልና ወጀብ ተነስቶ መርከቡን ያናውጠው ጀመር። ነብዩ ዮናስ እግዚአብሔርን ባለመታዘዙ ከሱ አልፎ ለሌሎችም የሚሆን ፈተና አመጣ። በዚያ በመርከቡ ውስጥ የነበሩ ሰዎች በማያውቁት ነገር በነብዩ ዮናስ ምክንያት በመርከባቸው ውስጥ ማዕበልና ሞገድ ተነሳ። የማዕበሉ የሞገዱ መንስኤ ግን ነብዩ ዮናስ ነበረ። በጣም የሚገርመው ደግሞ የችግሩ መንስኤ የሆነው ዮናስ ግን በመርከቡ ውስጥ የነበሩ ሰዎች ሁሉ በዚያ ማዕበል ሲጨነቁ ዕቃቸውንም እያወጡ ወደ ባህር ሲጥሉ ከማዕበሉ የሚያመልጡበትንም መንገድ ሲፈልጉ ሲጸልዩ ሲጨነቁ ዮናስ ግን ከመርከቢቷ በታችኛው ክፍል ተኝቶ ነበር ይላል። እንዴት ያሳዝናል የእግዚአብሔር ልጆች። የፈተናው ምክንያት ሆኖ ፈተናውም በእኛ ምክንያት እንደመጣ አለማወቅ ደግሞ እንዴት ከባድ ነው። ዮናስ የችግሩ ምንጭ ነበረ። ነገር ግን እሱ ባመጣው ችግር ምክንያት መርከቢቷ ስትናወጥ እርሱ ግን ትራሱን ከፍ አድርጎ ተኝቶ ነበር። ዛሬም ምናልባት ወዳጆች ለዚህ ዓለም ፈተና የሆኑ ሰዎች፣ ለሀገራችን ፈተና የሆኑ ሰዎች፣ ለቤተ ክርስቲያናችን ፈተና የሆኑ ሰዎች ፈተናው በእነሱ ምክንያት መምጣቱን አያውቁም። የችግሩ ባለቤት እነሱ ሆነው ሳለ ጣታቸውን ወደ ሌላ የሚቀስሩ ኃላፊነትንም የማይወስዱ ብዙ ሰዎች አሉ ዛሬ። ዓለምም የምትናወጠው በእንደዚህ አይነት ሰዎች ነው ዛሬ። በዮናስ ምክንያት ተጨነቁ። ዮናስ እግዚአብሔርን አልታዘዝም በማለቱ ምንም በማያውቁ ሰዎች ላይም ፈተናን አመጣ። ከዚህ በኋላ እነዚያ ሰዎች የችግሩን መውጫ መንገድ ሲፈልጉ ዮናስ ግን በታችኛው የመርከብ ክፍል ተኝቶ አገኙት። ተኝተሃል? እኛ እየተጨነቅን እየተጠበብን ምን ትሰራለህ? ተነስና እስቲ አምላክህን ጥራ፣ እግዚአብሔር ይታረቀን እንደሆነ አሉ። የፈተናውን መውጫ መንገድ ፈለጉ። በመጨረሻ ግን የደረሱበት ነገር ችግሩን ማግኘት ስላልቻሉ፣ ብዙ ቢጥሩም ማዕበሉ ሊቆም ስላልቻለ ዕጣ እንጣጣል አሉ። ዕጣውን በዮናስ ላይ ደረሰ። ከዚህ በኋላ አንተ ሰው ማነህ? ከየትስ ነው የመጣኸው? ስራህ ምንድነው ባሉት ጊዜ ዮናስ ከዛን ሰዓት ጀምሮ ኃላፊነትን ሊወስድ ቆረጠ። እነሆ እኔ ዕብራዊ ነኝ፣ ሰማይና ምድሩን የፈጠረውን ባህሩንም የብሱንም የፈጠረውን አምላክ አመልካለሁ አለ። ይህ ነገር እንዴት እንደደረሰ ሁሉ ፈተና ያገኛችሁ በእኔ ምክንያት ነው። ስለዚህ የማዕበል እንዲቆም እኔ የሚፈልገው ነበርና በፍጹም ሊያድኑት አልቻሉም። ስለዚህ እያዘኑ ወደ ባህር ወረወሩት። አስተውሉ የእግዚአብሔር ልጆች፣ ከእግዚአብሔር መኮብለል፣ እግዚአብሔር ባላዘዘው መንገድ መሄድ በጠላት እጅ መውደቅ ነው። እግዚአብሔር ሂዱ ወዳላለን መንገድ ስንሄድ የምንወድቀው በጠላት አሳልፈው ወደ ባህር ወደሚጥሉን ሰዎች እጅ ነው የምንወድቅ።
ለዚህ ነው ቅዱስ ዳዊት በእግዚአብሔር እጅ ብጣል ይሻለኛል ያለው። በዚህም ጊዜ ምንም ማድረግ አልቻሉም። ነብዩ ዮናስን ከመርከቡ አንስተው ወደ ጥልቁ ባህር ጣሉት። አስቡት፣ ውቅያኖስ ነው ባህሩ፣ ጥልቅ ነው። ምንም መዳን ወደማይቻልበት ባህር አንስተው ዮናስን ጣሉት። እስቲ በሆናችሁ ራሳችሁን አስቡት ወዳጆቼ፣ እንደዚህ አይነት ፈተና ቢገጥመን ምንድነው የምንሆነው? አሁን ዛሬ ሁላችን በመጣው በዚህ ታላቅ መቅሰፍት ምክንያት በጭንቀት ላይ ሆነን በየቤታችን ያለነው። ዮናስን ፈተናና እኛ ያለንበትን ፈተና እስኪያነጻጽሩት። ዮናስ የተጣለው ወደ ጥልቁ ባህር ነው። ምንም አይነት ተስፋ ወደሌለበት ጥልቅ ባህር ነው የተጣለው። እኛ ያለንበት ግን በቤታችንም ውስጥ ሆነን አየር እየተነፈስን እየበላን እየጠጣን ለመጾምና ለመጸለይ እድል አግኝተን እግዚአብሔርን መለመን የምንችልበት እድል ላይ ነው ያለነው። አሁን ዛሬ ብዙ ሰዎች ይህን እድል እንኳን እግዚአብሔር ሰጥቷቸው በየቤታቸው ሆነው ተስፋ የቆረጡ ሰዎች አሉ። በጭንቀት ሊፈነዱ የደረሱ ሰዎች አሉ። ምናልባት ብዙ ጭንቀት ወደ ልባቸው እየመጣ አሁን በመጣው ፈተና ላይ በብዙ ጭንቀት የተዋጣችሁ ካላችሁ ዮናስን እንድታስቡ ትለምናችኋል። ዮናስ ወደ ጥልቁ ሲጣል በፍጹም ተስፋ አልቆረጠም። ዮናስ ወደ ጥልቁ እየወረደ በህሊናው ግን ከእግዚአብሔር ጋር ይገናኝ ነበረ። ጸሎት ያደርግ ነበረ፣ ይጸልይ ነበር ዮናስ። እግዚአብሔር ወደ ጥልቁ እንዲጥሉት ካደረገ በኋላ ዮናስን አልጨከነበትም። እጁን ዘርግቶ ተቀበለው። ወዲያውም ዮናስ ወደ ባህሩ ሲጣል ካሁን ካሁን እሞታለሁ እያለ ሲያስብ ወደ እግዚአብሔርም በህሊናው ሲጮህ እግዚአብሔር ግን ታላቅ አሳ አንበሪ አዘጋጀለት ለዮናስ። ዮናስ ዋጋ ከፍሎ ነው በመርከብ የተሳፈረው። እግዚአብሔር ግን ያለ ዋጋ ባህሩን የሚሻገርበትን አሳ አንበሪ አዘጋጀለትና በአሳ አንበሪ ሆድ ውስጥ ሆኖ ዮናስ 3 መዓልትና 3 ሌሊት ጾመ። ተመልከቱ የእግዚአብሔር ልጆች፣ ከእግዚአብሔር መኮብለል ከእግዚአብሔር መሸሽ የሚያመጣውን ነገር አስተውሉ። ዮናስ ዋጋ መክፈል ጀመረ። እንግዲህ አስቡት፣ በባህር ውስጥ ሌላ የሚውጥ እንደገና አሳ አንበሪ ነው ዮናስን ገጠመው። ዮናስ ግን ተስፋ አልቆረጠም። ዛሬ እኛ እኮ በጥቂት ነገር ነው ተስፋ የምንቆርጠው። እስቲ ዮናስን እናስበው። ዮናስ በአሳ አንበሪ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር እንዲህ እያለ ጸለየ ይላል። ትንቢተ ዮናስ ምዕራፍ 2 ቁጥር 1 ላይ በመከራዬም ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ፣ በሲኦልም ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አደመጠ ይላል። ወደ ጥልቁ ወደ ባህር ውስጥም ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ፣ ማዕበልህና ሞገድህ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልኩ ይላል። ዮናስ ይህንን ጸሎት ያቀረበው በጥልቁ ባህር ውስጥ ሆኖ እንደገና በአሳ አንበሪው ሆድ ውስጥ ሆኖ ነው። ወዳጆች ክርስቲያኖች፣ ዛሬ እኛ በተመቸ ነገር ውስጥ ሆነን እኮ እግዚአብሔርን ለመለመን ተቸግረናል። ኧረ የኛ ኢምንት ናት። ዛሬ የደረሰብን ነገር ዮናስ ከደረሰበት ጋራ ያለውን ስናነጻጽረው የኛ እኮ በጣም ቀላል ነው። ስለዚህ ዮናስ አሁንም ጸሎቱን አላቋረጠም። ወደ ቅዱስ መቅደስ ወደ አንተ ጮኽኩ ነው ያለው፣ ቃሌንም አደመጥህ ይላል። ወደ ጥልቅ ወደ ባህር ውስጥ ጣልከኝ፣ ፈሳሾችም በዙሪያ የነበሩ ማዕበልህና ሞገድህም ሁሉ በላይ አለፉ። እኔም ከዓይንህ ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልኩ። ውሆችም እስከ ነፍሴ ድረስ ከበቡኝ፣ ጥልቁ ባህር በዙሪያ የነበረ የባህሩም ምሳር በራሴ ተጠምጥሞ ነበር ይላል ዮናስ።
ወደ ተራሮች መሰረት ወረድኩ፣ በምድርና በመኖሪያዎቿም ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ ይላል። አይገርምም? ነብዩ ዮናስ በዛ በአሳ አንበሪ ሆድ ውስጥ ሆኖ ይህንን ቃል ይናገር ነበር። እንዴት አስደናቂ ነው! ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ መቅደስህ ገባች፣ ወደ ቅዱስ መቅደስህ ገባች። ከንቱነትንና ሐሰትን የሚጠብቁ ምህረትን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው አለ ዮናስ። ይህ ነበር የትምህርታችን ርዕስ። አያችሁ፣ ዮናስ በዚያ ውስጥ ሆኖ ተስፋ ካልቆረጠ እኔና እናንተ ዛሬ በዚህ ሁኔታ ውስጥ ሆነን በፍጹም ተስፋ ልንቆርጥ አይገባም። ዮናስ ደህንነት በገንዘቡ ይገኛል ብሎ አስቦ በመርከብ ተሳፍሮ ነበረ። ነገር ግን ከእግዚአብሔር እጅ እንደማያመልጥ፣ ደህንነት የሚገኘው በእግዚአብሔር ብቻ መሆኑን ሲገነዘብ፣ ደህንነት በእውቀት እንደማይገኝ፣ ደህንነት በገንዘብ ብዛት እንደማይገኝ፣ ደህንነት በጥበብ በመማር እንደማይገኝ ዮናስ ካስተዋለ በኋላ ደህንነት ከእግዚአብሔር ዘንድ ነው አለ። ወዳጆቼ ክርስቲያኖች፣ ዛሬ ዓለም ያጣው ይህን ነው። ዛሬም ዓለም ያልተገነዘበው ደህንነት በእውቀቱ የሚገኝ እየመሰለው፣ ደህንነት በሱ ጥበብ የሚገኝ እየመሰለው፣ ደህንነት በሀብቱ በንብረቱ የሚገኝ እየመሰለው ከእግዚአብሔር መንገድ በተቃራኒ ሲሄድ የማይወጣው ፈተና ውስጥ ዓለም ገባ። ዛሬ ዓለም ሊያስተውል የሚገባው ደህንነት ከእግዚአብሔር ዘንድ ብቻ መሆኑን ነው። ዛሬ መሪዎችም እጃቸውን እየሰጡ እንደ ዮናስ ደህንነት ከእግዚአብሔር ዘንድ መሆኑን እየተረዱ ነው። ዛሬ በሳይንስ ልቀናል፣ መጥቀናል፣ ከምድር ወደ ሰማይ ሄደናል፣ ሌላ ዓለም እየፈለግን ነው፣ የምድሩን ጨርሰናል ያሉ ሰዎች ሁሉ ዛሬ በዚህ በቀላል ነገር እግዚአብሔር ስልጣኑን ባሳየበት፣ ኃይሉን በገለጸበት በዚህ ወራሪ መቅሰፍት በሽታ ዓለም ሁሉ እንዲንበረከክ እግዚአብሔር አድርጓል። በዚህ በአሜሪካ የሚኖሩ ሴኔቶች ሳይቀሩ፣ ባለስልጣናት ሳይቀሩ ተጸጽተው ሲያለቅሱ ሰምተናል። መጽሐፍ ቅዱስን ከትምህርት ቤታችን በማስወጣታችን ይህ ሁሉ ፈተና መጣብን እያሉ በኮንግረስ ውስጥ ሲያለቅሱ ተመልክተናል። ዓለም ዛሬ ደህንነት ከእግዚአብሔር ብቻ መሆኑን የተረዳበት ሰዓት ነው። ነብዩ ዮናስም በዚያ ፈተና ውስጥ ሁሉ አሳልፎ በአሳ አንበሪ ሆድ ውስጥ የሸሸገውን ከዚያ ከጥልቁ ውሃ ያዳነውን እግዚአብሔርን ተመልክቶ ደህንነት ከእግዚአብሔር ዘንድ ነው አለ። ወዳጆች ዛሬም የኛ የክርስቲያኖች ደህንነት ያለው በእግዚአብሔር እጅ ነው። ሁላችንም እሱን ተስፋ ካደረግን፣ ወደ ቅዱስ መቅደሱ ከጮህን፣ ዮናስን በአሳ አንበሪ ሆድ ውስጥ ከዚያ ከጥልቁ ከውሃው ጥፋት የሰወረ እግዚአብሔር እኛንም ከዚህ ከመጣው መቅሰፍት ይከልለናል። ወዳጆች ክርስቲያኖች፣ የምታምኑት ደህንነታችሁን በሱ ላይ ያደረጋችሁት እግዚአብሔር ዮናስን ከዚያ ከጥልቁ ከውሃው ጥፋት በአሳ አንበሪ ሆድ እንደሸሸገ በክንፈ ረድኤቱ ይሸሽጋችሁ። በእውነት ይደንቃል። እግዚአብሔር ለምንድን ነው ነብዩ ዮናስን እንደዚህ የፈለገው የሚል ጥያቄ ልንጠይቅ እንችላለን ወዳጆች። ምነው እግዚአብሔር ነቢያትን አጥቶ ነው ወይ በኢየሩሳሌም ዮናስ እንዲህ የተከታተለው ለምንድን ነው? ዮናስስ ለምንድን ነው ወደ ነነዌ ለመሄድ እምቢ ያለው ብለን ስንጠይቅ የነነዌ ከተማ የአሦር ንጉስ ዋና መናገሻ ከተማ ነበረች። ይህ የአሦር ንጉስ ደግሞ ለእስራኤል ዋና ቀንደኛ ጠላት የነበረ። ስለዚህ ነብዩ ዮናስ ሂድ የተባለው የእስራኤል ጠላት ወደ ሆነችው፣ የእስራኤል ስጋት ወደ ሆነችው ወደ ነነዌ ከተማ ነው። ነብዩ ዮናስ ነነዌ ከምትተርፍ ይልቅ ብትጠፋ ይመርጥ ነበር። ለምን? የእስራኤል ጠላት ነቻ። እስራኤል እንዲድኑ እንዲኖሩ ነነዌ ትጠፋ ዘንድ ይወድ ነበር። የእግዚአብሔር ቸርነትና ምሕረት ደግሞ እስራኤል ብቻ እንዲድኑ ሳይሆን አህዛብም እንዲድኑ ነበረ።
የእግዚአብሔር ቸርነቱ ድንቅ ነው። የእግዚአብሔር ልጆች፣ እግዚአብሔር ምሕረቱን ለእስራኤል ብቻ ሳይሆን ለአሕዛብም እንዲተርፍ ይፈልጋል። ዮናስ ግን ምሕረቱና ቸርነቱ ለእስራኤል ብቻ እንጂ ለነሱ እንዲተርፍ አልፈለገም። እግዚአብሔር እኮ ሌሎች ነቢያት ነበሩት። በእስራኤል እንደነ ነቢዩ ኢሳይያስ እኔን ላከኝ የሚሉ፣ እንደነ አሞጽ፣ እንደነ ሆሴ የነበሩ ነቢያት በኢየሩሳሌም ነበሩ። በዚህ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 8 ላይ የሚያስደንቅ ቃል ተጽፏል። የጌታንም ድምጽ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ ይላል ኢሳይያስ። ኢሳይያስም መልሶ እኔም እነሆኝ እኔን ላከኝ አልኩ ይላል። እግዚአብሔር እኔን ላከኝ የሚል ነብይ እያለው ለምንድን ነው ዮናስ እንዲህ የፈለገው? በባህር ውስጥ አሳልፎ በዚያ ሁሉ ፈተና አሳልፎ እንዲሄድ ዮናስን ለምን ተከታተለው ስንል፣ እግዚአብሔር እንኳን አገልጋዩን ነብዩን ዮናስን ይቅርና አንድም ሰው እንዲጠፋበት አይፈልግም። ዮናስ ደግሞ ነብይ ነው፣ ሌሎችን የሚያድን ነው። የእግዚአብሔርን አዳኝነት ሳይረዳ እንዲጠፋ እግዚአብሔር ስለማይፈልግ ዮናስን እስከ ጥልቁ ድረስ ተከተለው። ወዳጆች ክርስቲያኖች፣ እኛንም ዛሬ እግዚአብሔር እንዳንጠፋበት እስከ ጥልቁ ድረስ እየተከተለ የምህረት እጁን ይዘረጋልናል። ገብቶን እስከምንመለስ የንስሐ ዕድሜ ይሰጠናል እግዚአብሔር። ዮናስን አስተምሮ ነነዌንም አድኖ ማሳየት ይፈልግ ነበር እግዚአብሔር። ከዚህ በኋላ የዋጠው አሳ አንበሪ ወስዶ በነነዌ ከተማ እንዲተፋው አደረገ እግዚአብሔር። ዮናስ ያንን ድንቅ ነገር ካየ በኋላ ሳያጉረመርም ወደ ነነዌ ከተማ ሄደ። እግዚአብሔር ያለውንም ተናገረ። ነነዌ በ3 ቀን ትገለበጣለች ብለህ ተናገር አለው። ያቺ ታላቂቷ ከተማ የ3 ቀን መንገድ የምታስሄደዋ ታላቋ ከተማ 120,000 ሕዝብ ይኖርባት የነበረች ከተማ ዮናስ ነነዌ በ3 ቀን ትገለበጣለች ብሎ በተናገረ ጊዜ ከንጉሱ እስከ ሕዝቡ ድረስ የዮናስን የስብከት ድምጽ ሰምተው ሁሉም ንስሐ ገቡ፣ ተንበረከኩ። ንጉሱ አዋጅ አወጣ። እግዚአብሔር ይምረን እንደሆን ቁጣውንም ይመልስልን እንደሆነ ብሎ ባወጣው አዋጅ መሰረት ንጉሱም ከዙፋኑ ወርዶ ማቅ ለብሶ አመድ ነስንሶ ሕፃናት እንዳይጠቡ እንስሳትም እንዲታሰሩ ለ3 ቀን ወደ እግዚአብሔር እንዲያለቅሱ ባደረገ ጊዜ እግዚአብሔርም ራራ። እግዚአብሔር እንዴት ድንቅ ነው ወዳጆች! መቅሰፍት አመጣለሁ እያለ ነነዌ ደግሞ እንዳትጠፋ ከዮናስ ጋር እግዚአብሔር ይሰራ ነበር። ዮናስን እየተከተለው እስከ ውሃው እስከ ጥልቁ ድረስ እግዚአብሔር እየሄደ ነነዌን ለማዳን ምህረቱን ለመዘርጋት እግዚአብሔር ይታገል ነበር። እንዴት ድንቅ ነው የምናመልከው አምላክ! እኛን ክርስቲያኖችንማ እንዴት አድርጎ ይፈልገን ይሆን? አሕዛብ እንዲድኑ እንደዚህ የሚፈልግ ከሆነ እግዚአብሔር ልጆቹንማ እንዴት አድርጎ ይፈልገን? በዮናስ ስብከት የነነዌ ንስሐ ገቡ። እግዚአብሔርም ምሕረቱን ለነነዌ ሰዎች ላከ። ወዳጆች ክርስቲያኖች፣ ዛሬም ለዓለም ምሕረቱን እግዚአብሔር ይላል። ይህንን የመጣውን ፈተና የነነዌን ሰዎች በጸሎታቸው፣ በጾማቸው፣ በንስሐቸው እግዚአብሔር ያንን መቅሰፍት እንደመለሰላቸው እግዚአብሔር ይመልስልን። ግን እንደ ነነዌ ሰዎች እውነተኛ ንስሐ፣ እውነተኛ ጾምና ጸሎት ልናደርግ ይገባል። የነነዌ ሰዎች የዮናስን ስብከት ሰምተው አልተሳለቁበትም። ሰዶምና ገሞራ የሎጥን ስብከት ሰምተው እንዳልተመለሱ ልባቸው እንዳጸኑ አልሆኑም የነነዌ ሰዎች። ይልቅስ የዮናስን ስብከት ሰምተው ተጸጸቱ፣ እግዚአብሔርም ምሕረት አደረገላቸው። በጣም የሚደንቀው ከዚህ በኋላ ያለው የዮናስ መልስ ነው። ነብዩ ዮናስ ከነነዌ ከተማ ወጣ ብሎ ዳስ ሰርቶ ካሁን ካሁን ከተማዋ ትቃጠላለች እያለ ይጠብቅ ነበር። በጣም የሚያሳዝነው ይሄ ነው። ነነዌ በንስሐ ተመልሳ መዳን ሳይሆን ለዮናስ ያኔ ምኞቱ ነነዌ ተቃጥላ ጠፍታ ማየት ነበር። እንዴት ይደንቃል! የእግዚአብሔር ምሕረትና የሰዎች ጭካኔ እንዴት ይደንቃል!
ዛሬ ወዳጆቼ ክርስቲያኖች ጠላቶቻችሁ ተቃጥለው ማየት የምትፈልጉ ካላችሁ በእውነት ልባችሁን መልሱ። ጠላቶቻችሁ ጠፍተው ማየት የምትፈልጉ ካላችሁ፣ ያ ግን በእግዚአብሔር ዘንድ የተጠላ ነው። ነብዩ ዮናስ ነነዌ ባለመጥፋቷ ተበሳጨ ነው። ከዛም እግዚአብሔር ምን ነው እስከ ሞት ድረስ አዘንክ ተበሳጨህ አለው። ጥንትም የተናገርኩት ከሀገሬ ሳልወጣ ይህን ነበረ። አንተ መሐሪ ነህ፣ እኔ ደግሞ ነነዌ ትገለበጣለች ብዬ ብሰብክ ምህረትህን ብታወርድና እኔ የተናገርኩት ትንቢት ባይፈጸም ነብይ ሐሰት እባላለሁ ብሎ ዮናስ ለራሱ ክብር ተጨንቆ በጣም ተበሳጨ ነው። በዚህን ጊዜ እግዚአብሔር ታላቅ የበረሃ ነፋስ አስነስቶ ፀሐይም ወጥቶ ዮናስን እስኪያዝለው እንዲመታው አደረገ። ወዲያውም ቅል አበቀለለትና ከዚያ ከሙቀቱ ከፀሐዩ እንዲጠለል ካደረገው በኋላ ወዲያውኑ ደግሞ እግዚአብሔር ትላከና ያችን ቅል እንዲበላት እንድትደርቅም አደረገ። በዚህን ጊዜ ዮናስ እንደገና ተበሳጨ ይላል። ለምን ተበሳጨህ አለው እግዚአብሔር። ላልደከምክባት፣ ላልወጣህባት፣ ላልወረድክባት፣ ውሃ ላላጠጣሃት ቅል እንዲህ አንተ የምታዝን ከሆነ እኔስ ለፈጠርኳቸው 120,000 ለሚሆኑ ለነነዌ ሰዎች እንዴት አላዝንም? ቀኝና ግራቸውን ለማያውቁ ህፃናት ላሉባት ከተማ ለእንስሳትስ እንዴት አላዝንም አለ እግዚአብሔር። እንዴት አይነት ቸር አምላክ ነው የምናመልከው ወዳጆች። ለአህዛብ እንኳን እንደዚህ የሚያዝን አምላክ፣ አህዛብ እንኳን እንዲጠፉ የማይፈልግ አምላክ ነው። በዚህን ጊዜ እግዚአብሔር ዮናስንም አስተምሮ የነነዌን ሰዎችም አድኖ ምህረቱን ለዮናስና ለነነዌ ሰዎች ገለጠ። ወዳጆች ክርስቲያኖች፣ በመነሻችን ደህንነት ከእግዚአብሔር ዘንድ ነው ብለን ነው የተነሳ ነው። እግዚአብሔር ምህረቱ የበዛ ይቅርታ አድራጊ ኃይሉም ታላቅ ነው። ነገር ግን የሰው ልጅ እንዲጠፋ አይፈልግም እግዚአብሔር። ዛሬ በዚህ በምድር ላይ ያመጣው ይህ ፈተና ሰው እንዳይጠፋ፣ ዓለም እንዳይጠፋ፣ ዓለም እየሄደበት ያለ መንገድ ወደ ጥፋት የሚመራው በሰባት ካት ዘመን እንደተፈጸመው አይነት ኃጢአት እየተፈጸመ ስለሆነ በዚህ ምድር ላይ በሰዶምና በገሞራ ይፈጸም የነበረው ርኩሰት ዛሬ በዓለም ላይ እየተፈጸመ ስለሆነ ዓለም እንዳትጠፋ ይህንን ፈተና እግዚአብሔር አምጥቷል። ህዝብ እንዳይጠፋበት፣ የዓለም ህዝብ እንዳይጠፋበት። ወዳጆቼ ክርስቲያኖች፣ ዛሬ እኮ በሰዶምና በገሞራ ይሰራ ከነበረው ኃጢአት በላይ በዓለም ላይ ይሰራል። የኖህ ቃል ኪዳን ምድርን ጠብቋት እንጂ ከዘመኑ ቴክኖሎጂ ጋር ኃጢአት አድጎ ጥንት ይሰራ ከነበረው ሰዶምና ገሞራን በእሳት ድን እንደጠበሰው ያለ ኃጢአት ከዚያም የበለጠ በዚህ ዘመን ይሰራል። እግዚአብሔር ግን ዛሬም በዓለም ላይ ያለ ህዝብ እንዳይጠፋ ስለፈለገ ሁሉም ወደ ንስሐ እንዲመለስ ይህ ነገር በምድር ላይ መጥቷል። እንደ ነነዌ ሰዎች ዓለም ብልህ ከሆነ የእግዚአብሔርን የማዳን ድምጽ ከሰማ ሁሉም ወደ ንስሐ ከተመለሰ እግዚአብሔር ይህን ነገር ሁሉ ሊመልስ የታመነ አምላክ ነው። ሁሉ ይቻለዋል። ያ ካልሆነ ግን እንደ ሰዶምና እንደ ገሞራ መጥፋት ይመጣል። ስለዚህ ወዳጆቼ ክርስቲያኖች፣ እኛ ከሌላው የተለየን ነን። በእግዚአብሔር የምህረት ጥላ ስር የምንኖር ነን። ስለዚህ ሁላችንም እያንዳንዳችን እንደ ነብዩ ዮናስ ኃላፊነትን ወስደን ይህ የሆነው በእኔ ምክንያት ነው ብለን ወደ ንስሐ እንድንመለስና ደህንነት ከእግዚአብሔር ዘንድ እንዲሆንልን ሁላችንም እግዚአብሔር ለዮናስ ያደረገውን ታሪክ ተመልክተን እግዚአብሔር ለሰባ ነነዌ ያደረገው ምህረት ተመልክተን ለእውነተኛ ንስሐና ለእውነተኛ ጸሎትና ጾም በእግዚአብሔር ፊት እንድንንበረከክ አምላካችን እግዚአብሔር ይርዳን። ደህንነት ከእግዚአብሔር ዘንድ ነው አለ ነብዩ ዮናስ። ዛሬም የሁላችን ደህንነት በሱ እጅ ላይ ነውና ያለ አምላካችን እግዚአብሔር ሁላችንንም እንደ ነብዩ ዮናስ ሸፍኖ ከዚህ ፈተና እንደሚያሳልፈን አምነን በፊቱ በጾምና በጸሎት እንድንቆይ ለሁላችንም እግዚአብሔር ማስተዋሉን እንዲሰጠን ቅዱስ ፈቃዱ ይሁንልን። ደህንነት ከእግዚአብሔር ዘንድ ነው። ትንቢተ ዮናስ ምዕራፍ 2 ቁጥር 9 ላይ የተጻፈ ኃይለ ቃል ነው። ያስተማረን የመከረን በቃሉ የገሰጸን የአባቶቻችን የቅዱሳን አምላክ ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር አሜን።
እንደ መዝሙር በዚያው ይቀጥሉ።
በሻም አንድ መዝሙር ሁላችንም ሐሳባችንን ትካዜያችንን በእግዚአብሔር ላይ እንድንጥል ነብዩ ትካዜህን በእግዚአብሔር ላይ ጣል እርሱም ይደግፍሃል፣ ለጻድቁም ለዘላለም ሁከትን አይሰጠውም ብሎ በመዝሙር 55 4 ቁጥር 28 ላይ እንደተናገረ ትካዜን ጥያለሁ በአንተ አምላክ ደግፈኝ በእጆችህ ስላኬ ስማጸንህ የሚል መዝሙር አብረን እንዘምራለን። ትካዜ ያለሁ ባንተ አምላክ ደግፈኝ በእጆችህ ለምንህ አምላኬ ስማጸንህ ሰማይ ስልህ ስማጸንህ ሁሉን ታደርግ ዘንድ ይቻልሃልና የቅዱሳን አምላክ ፈጥነህ ወደ እኔና ጉድጓድ እየማሰ ጠላት ሲጠብቀኝ እጅ ዘርግተህ አንተ ከሞት አውጣኝ። ትካዜን ጥያለሁ ባንተ አምላክ ደግፈኝ በእጆችህ ስለ አምላኬ ስማጸንህ ሰማይ ስልህ አምላኬ ስማጸንህ አንዱን ስሻገረው ሌላው ቢተካብኝ ሐዘንና ችግር ቢፈራረቅብኝ ሁሉን ታግሼ ወደ አንተ ጮኻለሁ እንደ ወርቀ እሳት ነጥሬ እወጣለሁ። ትካዜን ጥያለሁ አንተ አምላክ ደግፈኝ በእጆችህ ስለምንህ አምላኬ ስማጸንህ ሰማይ ስልህ አምላኬ ስማጸንህ ላልጨምር ላልቀንስ አንዳች ተጨንቄ ሁሉን ላንተ ሰጠሁ ፈቃድህን አውቄ ልቡን ላንተ ሰጥቶ አንተን የታመኑ መንገዳቸው ቀንቷል አንተን የታመኑ ትካዜን ጥያለሁ ባንተ አምላክ ደግፈኝ በእጆችህ ሰማይ ስልህ አምላኬ ስማጸንህ ስለምንህ አምላኬ ስማጸንህ ቸር አውለኝ ብዬ ማልጄ እወጣለሁ አንተን እያከበርኩ ቀኑን እውላለሁ። ሰልፉን እየመታ ከቀኝም ከግራ ወጥቼ ገባለሁ ሆኜ ካንተ ጋራ። ትካዜን ጥያለሁ ባንተ አምላክ ደግፈኝ በእጆችህ ስለምንህ አምላኬ ስማጸንህ፣ ሰማይ ስልህ አምላኬ።